አላመንኩም ነይ ስትለኝም እኔ የምሰጠኝን ነገር እንትን አልመሰለኝም። በቃ ዶሮና ሽንኩርቱም ቅቤም ይዤ ስገባ እውነት ማላምን ለብዙ አመታት ልጆቼ እንኳን የሰውን ጎረቤት ሲያዩ ነበረ እና አንዳንዴ ቤት ውስጥ አለመሆን ልጆችን ይዣቸው ወጣ ነበረ። ምክንያቱም የቤት ውስጥ ጎረቤት እንትን ሲያይ ልጆችን እንዳይከፋቸው እነዚህ ሁለቱ ልጆች ነበሩ። የዛን ጊዜ
ሁለት ልጆች ወልጄ አንዱ ሞተብኝ፣ አንዷም እንዳጋጣሚ ያው ከእናንተ የተደበቀ የለም ጠፍታብኛለች እና የት እንዳለች አላውቅም።
ይዣቸው ወጣ ነበረ። እውነት አሁንም እውነት ጸጋ ይብዛላት፣ እግዚአብሔር እድሜና ጤና ይስጣት እና ከዛን ወዲያ ጀምሬ በቃ በዓል በመጣ ሰዓት እሷ ስለሚተማመነት በጣም ደስተኛ ነኝ። ልጄ እንኳን ምን ይላል፣ ያቺ ሴትዮ ጋር በዓል መጣ ሲላት በቃ እሷ ጋር ሄደን ዶሮ እናመጣለን አይደል ይላል እና እግዚአብሔር እድሜና ጤና ይስጣት፣ ጸጋ ይብዛላት።
ትሙት ትዳን ያው አንዱ እንኳን የእሱ ሸክላ ነው፣ እሱ ሰጠኝ፣ እሱ ወሰደው። ከእሱ ጋር ማንም እንትን አይልም።
አንድ የተወካዮች ወንበር ታገኛለች በሚል ትንሽ ችግር ተፈጠረ። የሆነ መርዝ ነገር የተበረዘ ነገር ተሰጠኝ። በዛ ታመምኩኝ። አገለግላለሁ፣ እግዚአብሔርን ደስ የሚያሰኝ ስራ ሰራለሁ እንጂ ፖለቲካ ውስጥ አልፈልግም አልኩት። ወጣሁት። በይፋ መልቀቂያ ያስገባ። እኔን እንደዛ በመርዝ የበከሉኝ ልጆች ምን አሉ? እኛንን እነከሌ እነከሌ ብር ሰጥቶ ነው እንደዚህ አድርጎ ነው ክሰሽ፣ እኛ እንመሰክራለን አሉ። አልፈልግም አልኩት። ለምን በቀል የማ ነው? የእግዚአብሔር ነው። ያደረጉኝ ሰዎችን እያንዳንዳቸውን ይቅርታ አልኳቸው። በቃ ካለማወቃችሁ ይሄን አድርጋችኋል። አንድ የተወካዮች ምክር ቤት ወንበር ናት እኔ ተወዳድሬ ባሸንፍ የሚገባው በቃ ትቼላቸዋለሁ። እናንተ ግቡ። እሺ፣ በመጀመሪያ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁኝ። ሁላችንም እግዚአብሔር አምላክ ጠብቆን በዚህ በክፉ ጊዜ ሰው ጥላውን ማመን በማይችልበት ጊዜ እንግዲህ ከዓመት ወደ ዓመት እግዚአብሔር ጠብቆ በሰላም መድረስ ትልቅ ነገር ነው። እግዚአብሔር በሰላም ስለጠበቀን ለዚህ ስላደረሰን ሁላችሁንም እንኳን እግዚአብሔር ረዳችሁ፣ እንኳን እግዚአብሔር ጠበቃችሁ ማለት ፈልጋለሁኝ። ይህን ካልኩኝ እንግዲህ በመቀጠል ይህን በዓል ደግሞ አብረን ከእናንተ ጋር ስናሳልፍ በጣም ደስ ይለናል። እግዚአብሔር ይመስገን። ከእግዚአብሔር የተነሳ ነው ይሄ ነገር ማለት ነው። እንግዲህ ይህን የበዓል ዝግጅት ሁልጊዜ የምታዘጋጅ ጓደኛ ያለች በጣም የሚወዳት መሰረት ማንሳ የምትባል በካናዳ ሀገር ነው የምትኖረው። ኩሩ ኢትዮጵያዊ፣ በእውነት ስለሷ አውርቼ አውርቼ አልጠግብም። ምትገርም ምትገርም ሰው ናት እና ለሰው የምትኖር፣ ለወገኖቿ የምትኖር፣ እዛው በተደላደለ በተመቸ ሀገር ላይ ሆና ለምስኪን ወገኖቿ የምታስብ ናት። ይህን ፕሮግራም እንግዲህ የጀመርነው እኔና መሲ በ FB ነው የምንተዋወቀው፣ በፌስቡክ ነው የምንተዋወቀው። አስቡት፣ ኢትዮጵያዊነት ነው ያስተዋወቀን። እንግዲህ በኢትዮጵያዊነት በጓደኝነት በማውራት ስናወራ ስናወራ ስለ ሀገራችን ስላለው ነገር፣ ስለ ሕዝባችን፣ ስለ ሀገራችን ሁኔታ ብዙ ጊዜ እናወራለን። ያንን ስናወራ እኔ የዛን ሰዓት ሱቅ ነበረኝ፣ mini market ነበረኝ። ከዛ እስቲ ከ mini market ሽ አንዳንድ ነገር ለተወሰኑ ሰዎች ለበዓል አዘጋጂ፣ እኔ ብር እልክልሻለሁ አለች። እሺ አልኳት። ከዛ እንግዲህ የዛሬ 4 ዓመት ማለት ነው 2012 ላይ በአምስት ሰዎች ነበረ የጀመርነው ይህን ስራ ማለት ነው። መሲ ብር ትልካለች፣ እኔ ደግሞ ዶሮ፣ እንቁላሉን፣ በርበሬውን ሁሉንም ነገር አዘጋጅቼ አቅርብላቸዋለሁኝ። እንግዲህ 4 ዓመት ሙሉ በየበዓሉ ማለት ነው ሳይቋረጥባቸው የተከታተሉ ሰዎች አሉ። እዚህ ጋር ምናልባት እነሱ በኋላ ሊናገሩ ይችላሉ። እና እግዚአብሔር ይመስገን በእውነት እግዚአብሔር ያኑራት በሉ። አሁንም እግዚአብሔር እንዲያኖራት እድሜ እንዲሰጣት ቤቷን፣ ትዳሯን፣ ባለቤቷ ዮኒም ይረዳናል፣ ልጆቿ ይረዳሉ። ሌላ ቀርቶ እውነት በተለያይ በዓል ልጆቿ አሁን ልጆቼ ናቸው የላኩት ትላለች። አሁን ባለቤቴ ነው ዮኒ ነው ትላለች። አሁን ደግሞ ወንድሞቼ እህቶቼ ትላለች። ወንድሞቿን እህቶቿን በማስተባበር ይህን ስራ የምትሰራው ጓደኛዬ ናት። እኔ ተላላኪ ነኝ ማለት ነው። ማለት በቃ የተላኩትን መልእክት ነው ማደርሰው እንጂ ከራሴ ማውጣው ነገር የለም። በእርግጥ ይህን ስል እኔም ሌላ ማገለግለው ትልቅ አገልግሎት አለኝ። ቃሊቲ ማረሚያ ቤት ያሉትን ወገኖችን፣ ዘመድ የሌላቸውን፣ ወገን የሌላቸውን፣ ጥያቄ የሌላቸውን፣ ረዥም እድሜ የታሰሩትን በየበዓል ጊዜ ዶሮ የሚያስፈልገው ነገር ሰርቼ ይዤላቸው እሄዳለሁ፣ እጠይቃቸዋለሁ። ለምን ቤት የሚል ነገር ቤተሰብ ጠያቂ የሌላቸው ሄዳችሁ ስጠይቁ እንዴት ደስተኛ እንደሚሆኑ በጣም ደስተኛ ይሆናሉ። ኢትዮጵያዊነት እንግዲህ ለእኔ ይህ ነው። እነዚህ እንግዲህ እዚህ ጋር የምታዩቸው እህቶች ብዙዎች ባሎቻቸው ጥሎ ሄዱት፣ ልጅ ወልዶ ስራ የሌሉት፣ በጣም የተቸገሩት፣ በጣም በመከራ ውስጥ ያሉት ናቸው እና ለነዚህ መዋል ለነዚህ መሆን ማለት ትልቅ ነገር ነው። እንግዲህ በመጨረሻ ላይ በዓሉን እግዚአብሔር የሰላም ያድርግ። ለሁላችንም የሰላም በዓል ይሁን። በልተን ጠጥተን ለራሳችን ብቻ የምንኖር ሳይሆን ለወገኖቻችን የምናስብ እንድንሆን እግዚአብሔር ይርዳን። የዚህን የፋሲካውን በዓል የአሁኑን ያዘጋጁት ማለት ነው። አንደኛ መሲ ናት፣ መሰረት ማንሳ ጓደኛዬ ካናዳ ያለች። ሁለተኛ ደግሞ በአሜሪካን ሀገር ምኖር ወንድማቸው አቶ መርከቡና ባለቤቱ ናቸው። ሁሌም የሚረዱ ናቸው። እግዚአብሔር ይባርካቸው። እስቲ እግዚአብሔር ኑሯቸውን ትዳራቸውን ይባርክ በሉ። በእውነት እግዚአብሔር ልጆቻቸውን ይባርክ። አቶ መርከቡ እና ባለቤቱ የሚገርሙ ሰዎች ናቸው። እግዚአብሔር ይባርካቸው። እግዚአብሔር ጨምሮ ጨምሮ ይስጣቸው። ሌላው ደግሞ በዚህ በዓል አሁንም የረዱን ትልቁ ወንድማቸው አቶ አየለ ናቸው። እሳቸውንም ባርኩ። እግዚአብሔር ይባርካቸው። እግዚአብሔር እድሜ ይስጣቸው። ሌላው ደግሞ እህታችን በመካከላችን ተገኝታለች። ጊዜ ናት፣ ባርኳት። እግዚአብሔር ይባርክሽ። ጌታ እድሜ ይስጥሽ።
ስሜ ገሊላ ሙለታ ይባላል። አጋጣሚ መንገድ ላይ ተኝቼ ነበረ እሷ ያገኘችኝ። የሆነ የጉልበት ስራ ነበረ የሚሰራ እና ነፍሰ ጡር ነበርኩኝ። እነዚህ ልጆች የ6 ወር ነፍሰ ጡር ሆኜ የሆነ ፌርማሲ አለ ደክሞኝ የጉልበት ስራ ሰርቼ ደከመኝ። ምሳ ሰዓት ነው። እጅ ዘገተኛው ከዛ ተኝቼ መጣችና እናቴ ምን ሆነሽ ነው አለችኝ። ስትለኝ እንደዚህ ደክሞኝ ነው አልኳት። ከዛም ስንት ወር ነው ውይ ነፍሰ ጡር ነሽ እንዴ አለችኝ። አዎ አልኳት። የስንት ወር ነፍሰ ጡር ነሽ አለችኝ። የ6 ወር ነፍሰ ጡር ነኝ አልኳት። ከዛ እና ታዲያ ለምን አታርፊም? ባለቤትሽ የለም ረዳሽ ሰው የለም አለችኝ። ኧረ ምንም የለኝም አልኳት። ሌላ ልጆች አሉሽ ስትለኝ አይ እኔ ሌላ ልጆች አሉኝ፣ ሁለት ልጆች አሉኝ ሌላ እና ብቻሽ ነው የምታሳድጊያቸው አለችኝ። አዎ ፈቃደኛ የምትሆኚ ከሆነ እረዳሻለሁ አለችኝ። እሺ አልኳት። ስልኬን ወሰደች፣ ፎቶ ማንስተኝ ይዘኝ ሄደች። እግዚአብሔር ስጣት፣ እድሜና ጤና ስጣት። ደወለችልኝ። አርብ ዕለት ነው የደወለችኝ። ያገኘችኝ ማክሰኞ ዕለት ነበረ። አርብ ዕለት ደውላልኝ 9 ሰዓት ነው ያለችኝ። እግዚአብሔር ስጣት። እውነት በጣም በከፋኝና በቸገረኝ ሰዓት ነበር ያገኘችኝ። በዛን ሰዓት እውነት እንጃ ምን ብዬ እንደምናገር አላውቅም። እውነት አላመንኩም ነው ስትለኝም እኔ የምሰጠኝን ነገር እንትን አልመሰለኝም። በቃ ዶሮና ሽንኩርቱም ቅቤም ይዤ ስገባ እውነት ማላምን ለብዙ አመታት ልጆቼ እንኳን የሰውን ጎረቤት ሲያዩ ነበረ እና አንዳንዴ ቤት ውስጥ አለመሆን ልጆችን ይዣቸው ወጣ ነበረ። ምክንያቱም የቤት ውስጥ ጎረቤት እንትን ሲያይ ልጆችን እንዳይከፋቸው እነዚህ ሁለቱ ልጆች ነበሩ የዛን ጊዜ ይዣቸው ወጣ ነበረ። እውነት አሁንም እውነት ጸጋ ይብዛላት፣ እግዚአብሔር እድሜና ጤና ይስጣት እና ከዛን ወዲያ ጀምሬ በቃ በዓል በመጣ ሰዓት እሷ ስለሚተማመነት በጣም ደስተኛ ነኝ። ልጄ እንኳን ምን ይላል፣ ያቺ ሴትዮ ጋር በዓል መጣ ሲላት በቃ እሷ ጋር ሄደን ዶሮ እናመጣለን አይደል ይላል። እና እግዚአብሔር እድሜና ጤና ይስጣት፣ ጸጋ ይብዛላት። እውነት ከጨለማ ብርሃን ነው ያየሁት። እውነቴ ነው። ጌታን እኔ እውነት ብዙ ማለት የሚያውቁኝ አሉ በሰፈር ውስጥ እና እግዚአብሔር እድሜና ጤና ይስጣቸው ለሁሉም ለተባበሩን። የበለጠ ደግሞ እሷ እድሜና ጤና ይስጥሽ ማርቲ፣ እግዚአብሔር ያኑርሽ፣ ልጆችሽ ላይ ያኑርሽ፣ ጸጋውን ያብዛልሽ፣ እግዚአብሔር ይስጥሽ። ላለው አመት አመት አድርሳ።
ይቅርታ፣ የልጆቹ አባት የለም?
የልጆች አባት የእነዚህ ይወጣል ይገባል፣ ቋሚም አይደለም፣ አለም አለም የለም አልልም።
ሲለው ይመጣል፣ ሲለው ይሄዳል።
አዎ።
አሁን በምንድን ነው የምትኖሪው? የቤት ክራይስ?
የቤት ኪራይ እንትን ልብስ ማጥባለሁ አንዳንዴ እየሄድኩኝ እንደዚህ ካገኘውም ተራሮጭ እንትን እላለሁ። 2000 ብር ብቻ ነው የምከፍለው። የቤት ኪራይ እንኳን እንትን አይደለም። የአዲስ አበባ ሰው ይኖር አዎ።
አይደለም?
እሺ፣ ስሜ ፀሐይ ገብሬ ዘገየ ይባላለሁ። ከማርቲ ጋር የተገናኘ ነው። የእሷ በጣም ትወዳት ክርስቲያን እህት አለች ሙሉ የምትባል። እሷ እኔ ዝም ብዬ እንደ ጥበቃ ቤት ነበረ። ሁለት ልጆች ወልጄ አንዱ ሞተብኝ፣ አንዷም እንደ አጋጣሚ ያው ከእናንተ የተደበቀ የለም ጠፍታብኛለች እና የት እንዳለች አላውቅም።
ጠፍታለች ማለት?
18 ዓመታችን የተለያየ ነው። የት እንዳለች አላውቅም።
እስኪ ንገሩኝ።
18ታችን ከተለያየ 18 ዓመታችን።
በስንት ዓመት ነው የተለያያችሁት?
በ13 ዓመቷ ነው። ናዝሬት ነበርኩኝ። ከገጠር አምጥቻት እኔ ትምህርት የለኝም፣ ስሜን መጻፍም አልችልም። እኔ ደንቆሮ ሁኜ ቀርቼ አንቺም ደንቆሮ አትሆኝም ብዬ ላስተምራት አመጣሁኝ። በቃ ቀን ስራም እየሰራ ምንም እያልኩኝ እሷን እያሳደኳት ነበር። ሰው በቃ እናትሽ አይደለችም አንቺ እንደዚህ ነሽ፣ እሷ እንደዚህ ነች እያለ ሰውም እንትን እያለ አለያየ። አሁን በ13 ዓመቷ የት እንዳለች አላቅም። ትሙት ትዳን ያው አንዱ እንኳን የእሱ ሸክላ ነው፣ እሱ ሰጠኝ፣ እሱ ወሰደው። ከእሱ ጋር ማንም እንትን አይልም እና እንደዛ ነው። እግዚአብሔር ይባርካትና ሙሉ የምትባል የእሷ ጓደኛ ነበረች። እሷ ጥበቃ ቤት እንደዚህ ነበረ ከሰው ፎቅ ተጠግቼ የምኖረው። ከእሷ አስተዋወቀችንና የሆነ ፋርማሲ ቤት ጽዳት ምናምን እየሰራሁ እያለ በቃ ነይ ከፕሮግራም ተካፋይ፣ ክርስቲያን ነኝ፣ ፕሮግራም ተካፋይ ነይ ከኔ ጋር እና አትጥፊ ምናምን እያለች ፕሮግራም እየሄድኩ እየተካፈልኩ ምን እያልኩኝ አጋጣሚ ይሄ እግዚአብሔር ይባርካትና ይሄንን እንትን ጀመሩ። አላሰብኩም። እግዚአብሔር ይባርካት ነይ እንደዚህ እንደዚህ ያለና ነይ ውሰጅ ብላ አስባ ሰጠችኝ። ይኸው 4 ዓመት ሙሉ እግዚአብሔር እድሜና ጤናውን ይስጣት። እግዚአብሔር ይባርካት። አለየችኝም። ይኸው እንትን እያለች ነው እና እግዚአብሔር ይባርካት፣ ጸጋውን ያብዛላት፣ ክፉ አይንካት። በእውነት እድሜዋን እንደ ብረት አለሎ ያጠንክራት። እግዚአብሔር አምላክ እውነት ጨምሮ ጨምሮ ይስጣት ከነ ልጆቿ፣ ትትናዋ፣ አክብሮቷ። እግዚአብሔር በእውነት እግዚአብሔር በሚያውቁ በጣም በጣም ጥሩ ሰው ነች። እኔ ባልመርቅም ያው ሆድ ይመርቃል። እግዚአብሔር ይባርካት። ሰው አክባሪ ነች፣ ሰው አትንቅም እና በጣም ረዳቴ ነች። በጣም በብዙ ነገር ትረዳኛለች፣ በምክርም ሆነ በሁሉም ነገር ትረዳኛለች። ያው ይሄ ነው የኔ ህይወት ታሪክ ይሄ ነው።
የእኔ ሀሳብ ደግሞ ከነሱ በጣም የተለየ ነው እና ሜሲ ሳውቃት ያው ከ13 ዓመትም በፊት ነው እና ባለቤቴ የልብ ህሙማን ነች እና በጣም የሆነ ግራ በተጋባ ጊዜ ማለት ነው፣ አይ መሲ እንደዚህ እንደዚህ ነው፣ ባለቤቴ እንደዚህ የልብ ቀዶ ጥገና ተደርጎላት በቃ እንደዚህ ሐኪም ቤት ነች እና ደግሞ ልጆች አሉኝ እና አሁን ደግሞ እንዴት የማንም እንትን እንደምንም አላቅም አልኳት። ካሁንም የልጆቼም እንትን በማለት አይዞ በማለት ባለቤቴም በቃ እንትን ሆስፒታልም ቀዶ ጥገና አድርጋ በቃ እንትን ስትልም አይዞ ምናምን ብላ በልጆቼም በትምህርትም በምንም፣ ማርታ ደግሞ የወለደችው ደግሞ ይሄ የመሰለ ብላቴና አርቲክት እንትን ነው። እሱም ደግሞ አይዞ ብሎኝ ብዙን ጊዜ ደግሞ በማርታ መጣ የዓመት ባሌ ልኮልኝ እና በቃ ሰውም ቢኖረኝ በቃ ሰው እንደሌለኝ ሆኜ በቃ አሁን ግን እግዚአብሔር ለእነዚህ የእናት ፋንታዎች ሙሉ ሆኜ እኖራለሁ። ሙሉ ይሁኑልኝ፣ እድሜና ከጤና ይስጣልኝ። ጊዜሽን ደግሞ አታቀኝ አላቃትም። በቃ ያው ገጠመኝ፣ ደወለች፣ አታቀኝም። ኡራኤል ቤተክርስቲያን ጋር እንትን ተገናኘን። አሁን ዛሬ ረስታኝ ነበር። በቃ ምን ልበልህ፣ በቃ በአጭሩ ብቻ የእናት ፋንታዎች ናቸው። እግዚአብሔር ደግሞ ኢትዮጵያ ሀገራችን ሰላም ያድርግልን።
አሜን አሜን።
እናንተም እድሜያችሁ ይሰማ።
ባህላችን ለዚህ ላበቃን አምላክ መጣልን ባህላችን ለዚህ ላበቃን አምላክ ይመስገን።
እግዚአብሔርን ለዚች ሰዓት ስላደረሰን እግዚአብሔርን እናመሰግናለን። እንግዲህ ስላየኋችሁ በጣም ደስ ብሎኛል። በሀሳብ አውቃችኋለሁ፣ ግን እንደዚህ አላየኋችሁ። ስለዚህ በጣም ነው እግዚአብሔርን የማመሰግነው። በእህቴ ስም መሲ ማለት ትንሽ እህቴ በጣም ቀና፣ ደግ፣ አስተዋይ፣ ሩህሩህ ናት። ስለ እህት ማውራት በጣም ይከብዳል እና ጨምሮ እንዲያሰፋት እግዚአብሔር የተሻለ ነገር ለማድረግ እንዲረዳት እግዚአብሔር ነው የምለምነው እና በቃ እኔ እምባዬ ይመጣል። ምክንያቱም ሰውን ለሰው ማሰብ ቀላል ነገር አይደለም። ሰው ቤት ይሰራል፣ ፎቅ ይሰራል፣ ብዙ ነገር ይሆናል። አንድ ቀን ወዳቂ ነው እሱ ወይም ቀሪ ነው። ግን በሰው ሕይወት ላይ ለአንድ ቀን ቢሆን ማድረግ ቀላል ነገር አይደለም እና ይህን ሀሳቧን እግዚአብሔር ይደግፍላት። ጓደኛዋ እህቷ ማርታ ደግሞ በጣም መልካም ናት። ሁልጊዜ ታወራኛለች። በስልክ ነው ማርቲን ማቃት።
ግን በጣም ታወራኛለች ለልጆቿ ስለሷ መልካምነትና እግዚአብሔር እንዲያሰፋው ነው የምለምነው። ሁላችንም ደግሞ በዚህ ጉዳይ ላይ የተሻለ በማየቴ ደግሞ በጣም ደስ ብሎኛል። እኔም እግዚአብሔርን በረዳኝ መጠን እዚህ ነገር ውስጥ እንደምሳተፍ በተሻለ የራሴም ቢኖር ግን የተሻለ ደግሞ እዚህ ጉዳይ ላይ እንደምትሳተፍ በዚህ ቀን ቃል እገባለሁኝ። እግዚአብሔር አዎ በእውነት በበለጠ እና እግዚአብሔር ሁላችንም እድሜ ይስጠን። መወለድ ቋንቋ ነው፣ ምንም ጥቅም የለውም። ደግሞ ትተነው ነው የምንሄደው ስላልገባን ነው እንጂ ብዙ በማኖር መኖር አይደለም። ያጣም አይሞትም ያለውም አይኖርም። ግን ሰውን ሰው በቂ ነው የሚለው ነገር ቀላል አይደለም እና እግዚአብሔር እናንተንም እድሜ ጤና ይስጣችሁ፣ ልጆቻችሁ የተባረከ ይሁን፣ ዘመናችሁ ይባረክ። የተሻለ ደግሞ እንደምናደርግ እኔ በዚህም አካባቢ ቤተሰቦቼም እንደዚህ ናቸው። በቃ ከክፋት ደግነት እኛ ስንመረቅ ልጆቼ ከክፋት ደግነት ይሻላል ብሎ አባታችን ትቶ የሚልብን ሁሉም ካላቸው ያደርጋሉ። ስለዚህ በተሻለ ደግሞ እናደርጋለን። እግዚአብሔር ይባርካችሁ፣ ሰላም ጤና ይስጠን። አገራችን ሰላም ይሁን። ሁሉ በሀገር ነውና ለሀገር ነው የምለምነው እኔ ለሀገር ሰላም ይሁን። ሄሉዬንም እግዚአብሔር ይባርክህ። አንተ ደግሰው እናመሰግናለን። እሺ።
ማርቲ
እንኳን አብሮ አደረሰን።
በጣም ነው ደስ የሚለው። እንግዲህ በግለሰብ ደረጃ ማለት ነው እንደዚህ አቅመ ደካሞችን ቤት ድረስ ሰብስቦ በዓል ባዷቸውን እንዳይሆኑ ስታደርጊ ማየት በጣም ደስ ይላል እና በጣም ደስ ብሎናል። በዚህ አጋጣሚ ያው እንግዲህ ቅድም ፕሮግራሙ ላይ ባለፍ ቅድም አንዳንድ ነገሮችን ገልጸሻቸው ነበር እና አሁን እንደዚህ ሰዎችን መርዳት መቼ ነው የጀመርሽው?
የዛሬ 4 ዓመት ነው የጀመርነው። ያው ቅድምም እንዳልኩ ብቻዬን አይደለም፣ ጓደኛዬ ናት። እኔ እረዳለሁ። ከዛም በፊት ሰውን እረዳለሁ። የተቸገረ ሰው አይቼ ዝም አልልም።
ማለት አትችይም።
አዎ፣ አዲስ አበባ ከገባሁኝ 4 ዓመቴ ነው። መጀመሪያ ያደግኩት 33 ዓመት የኖርኩት ሐዋሳ ነው።
ነው እንዴ?
አዎ። እና ሐዋሳ አጋጣሚ 2010 ላይ ችግር ነበር። በዛ ችግር ትልቅ ሱቅ ነበረኝ፣ ተዘረፍኩኝ። ብዙ ችግር ደረሰብኝ። በዛ ምክንያት ነው ወደ አዲስ አበባ የገባሁት።
የኤጄቶ እንቅስቃሴ ነበረ ጊዜ።
አዎ፣ በዛን ሰዓት እንግዲህ 33 ዓመት የኖርኩትን በጣም ይወደውን ከተማ ሐዋሳ የተማርኩት እዛው ነው፣ ያገባሁት እዛው ነው፣ ልጆችን የወለድኩት እዛው ነው። በዛ በግርግር ምክንያት money market ነበረኝ፣ ተዘረፍኩኝ። ከዛ በኋላ ልጆችን ይዤ ወደ አዲስ አበባ ገባሁኝ።
እንኳን አንቺ ተረፍሽ።
አሜን አሜን። አዎ፣ 2010 ላይ ነው እንግዲህ አዲስ አበባ የገባሁት። ከዛ ከ2 ዓመት በኋላ ነው መሲ ጋር እንነጋገር ነበር። በ FB ነው የተዋወቅነው። ቅድም እንዳልኩኝ ስለ ሀገራችን እናወራለን ስላለው ነገር። እኔም አሁን ተውኩት እንጂ ፖለቲከኛ ነበርኩኝ። ያው ማልደብቀው ነገር ፖለቲከኛ ነበርኩኝ። ግንቦት 7 ላይ ነበርኩኝ። ከዛ በኋላ ኢዜማ ውስጥ ነበርኩኝ። ኢዜማ መስራች ነበርኩኝ። ከነ ፕሮፌሰር ብርሃኑ ነጋ ጋር አብረን ኢዜማ መስርተናል። ከዛ በኋላ እንግዲህ ያው ይመስለኛል በፖለቲካውም እንቅስቃሴ ስለነበረኝ ተጽዕኖም ስፈጥር ስለነበረ ያንን ነገር ደግሞ በወቅቱ የነበሩት ባለስልጣናት ያው አልወደዱም። ከዛ የተነሳ ተዘረፍን፣ ችግር ደረሰ። አጋጣሚ አዋሳ መኖር አልቻልኩኝም። በቃ ምንድን ነው ያው ፖለቲከኛ ስትሆን ችግር አለ። ከዛ አንጻር ስላልቻልኩኝ ወደ አዲስ አበባ ገባሁኝ። አዲስ አበባም ገብቼ ተወካዮች ምክር ቤትም ተመዝጋቢ ተወዳዳሪ ነበርኩኝ። Already ሁሉ ነገር ጨርሼ ሊወዳደር በሚዘጋጅበት ጊዜ ከባድ ችግር ገጠመኝ። እኔ የተወለድኩት ዳውሮ ዞን ነው። ዳውሮ ዞን ማለት እንግዲህ አሁን በምዕራብ ገብቷል። ድሮ ደቡብ ነበር። የዛ ዞን ተወላጅ ነኝ። ዳውሮ ነው የተወለድኩት። እዛ ነበር የሚወዳደረው። እንግዲህ አንድ የተወካዮች ወንበር ታገኛለች በሚል ትንሽ ችግር ተፈጠረ። የሆነ መርዝ ነገር የተበረዘ ነገር ተሰጠኝ። በዛ ታመምኩኝ። እኔን እንደዛ በመርዝ የበከሉኝ ልጆች ምን አሉ? እኛንን እነከሌ እነከሌ ብር ሰጥቶ ነው እንደዚህ አድርጎ ነው ክሰሽ፣ እኛ እንመሰክራለን አሉ። አልፈልግም አልኩት። ለምን? በቀል የማ ነው? የእግዚአብሔር ነው። እኔ እዛ ጋር ቢከስ ምን ብል ቤተሰብ ያያዛል። እዛ ብዙ ቤተሰብ አለ። ሌላ ሌላ ችግር ነው አይደል? በቃ አልፈልግም አልኩኝ። እንደው ያደረጉኝ ሰዎችን እያንዳንዳቸውን ይቅርታ አልኳቸው። በቃ ካለማወቃችሁ ይሄን አድርጋችኋል። አንድ የተወካዮች ምክር ቤት ወንበር ናት እኔ ተወዳድሬ ባሸንፍ የሚገባው፣ በቃ ትቼላቸዋለሁ። እናንተ ግቡ ግን አልኩኝ፣ ይቅር በሉኝ። በቃ ያጠፋሁት ነገር ካለ ምናልባት በቅስቀሳ ወቅት ላይ ምናምን ፖለቲካ እንግዲህ ብዙ ነገር ታወራለህ። በዛ ከበደልኳችሁ ምናምን ይቅርታ አድርጉልኝ ነው ያልኩት። ይቅርታ እናደርግ። በቃ ይሄ በቀል እንዲሆነ እንዲሆነ የምንለው ነገር ሁሉ ይቅር እንበል። በዛ ምክንያት አዎ፣ በውሃ ነው የተሰጠኝ። ስብሰባ ላይ ኢዜማ ስብሰባ ነበር እዛ ተርጫ፣ አጋጣሚ እዛ ላይ ውሃ የተበከለ ውሃ ነው የተሰጠኝ። አላወኩም። ለምርጫ እንግዲህ ቅስቀሳ ስናደርግ ማለት ነው። በዛ ታመምኩኝ፣ ሆስፒታል ገባሁኝ። ጳውሎስ ስከታተል 6 ወር ቆይቻለሁ። በጣም ከባድ የሆነ ችግር ገጥሞኛል። ኦፕሬሽን ሆኛለሁ። ምን ብያለሁ። ግን ከዛ በኋላ ምንድን ነው ፖለቲካውን አቆምኩት። ፖለቲካውን ያቆምኩት ለምንድን ነው? እግዚአብሔር ተናግሮኝ ነው። በቃ አሁን ይበቃሻል፣ እኔን አገልግይ ስለኝ በምን ላገለግልህ አልኩኝ። እግዚአብሔር ሆይ ምንድን ነው አንተ የምትደሰትበት? እኔ ለህዝቦቼ ምንድን ነው ለኢትዮጵያ ህዝብ ለተጎዳ ህዝብ በጣም ማገልገል ፈልጋል። ምንድን ነው በምን ላገለግል አልኩኝ። ያው እግዚአብሔር እንግዲህ ነገረ የማገለግልበትን ድሆችን እንድረዳ፣ የተቸገሩትን እንድረዳ፣ እንደዛ እዛ ጋር እንዳገለግል ስነግረኝ ፖለቲካውን አቆምኩኝ። ኢዜማ መልቀቂያ ያስገባሁኝ። እንደውም በጣም ስለሚወዱኝ በዳውሮ ዞን እሷ ካልተወዳደረች ካልመጣች የሚል ከባድ የሆነ ችግር ሲያጋጥም ከፈለጋችሁ ኢዜማ ምረጡ፣ ካልሆነ ብልጽግና ምረጡ፣ እኔ ግን አልወዳደርም፣ ወጥቻለሁኝ። በቃ ከዚህ በኋላ እግዚአብሔርን አገለግላለሁኝ፣ እግዚአብሔርን ደስ የሚያሰኝ ስራ ሰራለሁ እንጂ ፖለቲካ ውስጥ አልፈልግም አልኩት። ወጣሁት፣ በይፋ መልቀቂያ ያስገባው። ከዛ ለቀኩኝ። ያው already በዛን ሰዓት ለቀኩ። ከለቀኩ እንግዲህ 4 ዓመት ነው። አሁን ፖለቲካውን ስለቅ ምን ልስራ ብዬ ሳስብ ይሄኛው ነገር መጣልኝ። እሷ ማሳሰበችኝ። ከዛ እዛን ሰዓት ነው የጀመርኩት 2012 ላይ ማለት ነው። ከዛ ቀጥሎ ነው እንግዲህ በዛ ነው የተጀመረው። ያኔ ይሄን በአመት በዓል ጊዜ ዶሮ ገዝተን የምንሰጠው በአምስት ሰው ነው የጀመረው። በዓል ጊዜ ያው ዶሮ ነው የምናደርገው። ምንድን ነው የምናደርገው? አንድ ዶሮ ግማሽ ኪሎ ቅቤ፣ ግማሽ ኪሎ በርበሬ፣ እንቁላል 12፣ ለአንድ ዶሮ አስፈላጊ የሆነው ነገር ነው የምናደርገው ከእንጀራም ጭምር ማለት ነው። እሱ የምናደርግበት ምክንያት ምንድን ነው? አሁን በሬ ማግዛት ይቻላል አይደል? በሬ ተገዝቶ ሰብስበ እዚህ ጋር ብሉ ልትል ትችላለህ። ግን እዛ ጋር ጠርተህ ስታበላቸው ምናልባት ምሳ ቢበሉ እራት ላይኖር ይችላል፣ ባዶ ይሆናል እራታቸው። ግን እቺ አንድ ዶሮ ከተሰራ ለቤተሰብ ቢያንስ አመት በዓል መዋያ ይሆናል፣ ለ2 ቀን ሊሆን ይችላል። ከዛ አንጻር ነው ሽንኩርት 5 ኪሎ ሁሉንም ነገር ለዶሮ የሚበቃው ነገር አመጣጥኜ ነው የሚገዛው። ደግሞ ራሴ ነኝ። አሁን እዚህ ጋር ለምሳሌ አበሻ ዶሮ ጥሩ፣ እኔ አበሻ ዶሮ ነው የሚወደው። ለምን? ስጋው ይጣፍጣል። ስለዚህ እኔ ለራሴ ማድረገው ነገር ነው ለሰው ማድረገው። ምክንያቱም የእግዚአብሔር ቃል ምን ይላል? ለራሳችሁ የማታደርጉትን ነገር ለሰው አታደርጉ፣ ለወንድሜ አታደርግ ይላል። ስለዚህ እኔ አሁን እኛ ሀገር ዶሮ ይረክሳል፣ ከዳውሮ ነው ዶሮ ማስመጣው። ከዛ ገዝቶ እንዲልኩልኝ አደርጋለሁ። መሲ ቀድማ ትልክልኛለች ለበዓል። ከዛ በኋላ ዶሮቹ መጡ። Even አሁን ሳሪስ የሆነ ቦታ ቆይቻቸው ነው ዛሬ በታክሲ የመጡት ማለት ነው። እንዳየኸው ቤቴ እንግዲህ እዚህ መቆየት ስለማይችሉ ምንድነው ማድረገው? ያንን አበሻ ዶሮ፣ እንቁላል፣ ዳውሮ ቅቤ ደግሞ እንደው በዚህ አጋጣሚ መንገር የምፈልገው በጣም ጣፋጭና በጣም ቆንጆ ቅቤ ነው የዳውሮ ቅቤ። ያንን ቅቤ ነው ማስመጣላቸው ዶሮ ጣፍጦ እንዲበሉ። ከዛ ከቅቤውንም ከዳውሮ አስመጥቼ ጥሩ ምርጥ ነገር ማለት ያልተበከለ ነገር ያንን ነገር ነው ማዘጋጀች የሚሰጠው። እንደሱ ነው እንግዲህ አሁን በዚህ ዓመት በዓል 25 ሰዎች ናቸው።
ስንት ሰው ናቸው አሁን?
ለ25 ሰዎች ነው ያዘጋጀ ነው። እንግዲህ 25 ሰው 25 ዶሮ ወይ ከ25 ዶሮ እና ለ25 ዶሮ አስፈላጊ የሆነ ነገር ተሰጠ ማለት ምንድን ነው? ቤታቸው እያንዳንዱ ሰው ስንት ሰው አለው? አሁን ቅድም አይተሃል ገሊላን፣ ከነዚህ ከመንቲያ ታላቅ ልጆች አሏት፣ ሌሎች አሉ፣ እንደዚህ ልጆች አሏቸው። ከነ ልጆቻቸው ይመገባሉ ማለት ግን ከነ ልጆቻቸው ሲቆጠር ስንት ሰው እንደሆነ አስብ።
ያው ላይበቃም ይችላል።
አዎ፣ በዚህ ዓመት በዓል ግን ወጪው የእያንዳንዱ ሰው ወጪ ሙሉ ወጪው ማለት ነው 3000 ብር ነው።
3000 ብር ነው። አሁን ለሁለት ነው የምትሸፍኑት። አንቺ አለሽ፣ መሲ አለች አይደለም? አብዛኛው ወጪ እናንተ ናችሁ የምትሸፍኑት። አሁን 25 ሰው ነው ዘንድሮ ወንድሞቿም አሉ፣ ጊዜም አለች።
እና ወንድሞቿም አሉ፣ ይረዷታል።
እንግዲህ አሁን አብዛኛውን ወጪ እናንተ ናችሁ የምትሸፍኑት አይደለም? በብዙ ተባርካችኋል። እንግዲህ አሁን በአማካኝ ለአንድ ሰው በትንሹ 3000 ብር ይወጣል።
3000 ብር።
እንደየአመቱ ይለያያል። እሱም አይደለም?
እንደ በዓሉ ይለያያል።
አዎ፣ የዛሬ ዓመት ደግሞ ሊጨምር ይችላል። ስለዚህ አሁን እኔ የፈለኩት ምንድን ነው፣ ለምሳሌ አሁን 25 ሰው ነው ያላችሁ። የሚቀጥለው ዓመት ደግሞ ይህንን ቁጥር ወደ 30 ወደ 50 እናድርስ ቢባልና ደግሞ ሰዎች እንደው እንግባ እናግዝሽ ማለት ቢፈልጉ በአማካኝ ምን ያህል አንድ ሰው ምን ያህል ቢረዳሽ ምን ያህል ቢያዋጣ የአንድ ቤተሰብ ይችላል?
አዎ ኤላ፣ እኛ የምንረዳቸው ሰዎችን ለበዓል ማለት ፋሲካ ብቻ አይደለም፣ አራት በዓል ነው፣ ትልልቅ በዓል።
አራቱንም በዓል ነው የምታግዟቸው?
አዎ፣ ትልልቁን አራቱን በዓል ነው። ለምሳሌ ፋሲካ አለ፣ አዲስ ዓመት አለ፣ ገና አለ። እንደዛ ነው የምናደርገው ማለት ነው። ቢያንስ እነዚህ ትልልቅ በዓላትን ባዶ እንዳይውሉ ቤታቸው ዶሮ ዶሮ እንዲሸት ስለምንፈልግ ነው። እና ያንን የሚደግፉኝ ሰዎች ከጎኔ ቢቆሙ ደስ ይለኛል። ስለ እውነት ደስ ይለኛል። ብዙውን ጊዜ ውጭ ሀገር ያሉ ጓደኞቼ መርዳት እንፈልጋለን፣ ግን የኢትዮጵያ ሕዝብ ታማኝ አይደለም። እህቶቻችን ወንድሞቻችን እንኳን አይታመኑም። ገንዘብ ብንልክ በትክክል ለሚረዱ ሰዎች አያደርሱም ላሉ እኔ አደርሳለሁ። ይኸው አለው። ለወደፊቱም የምትረዱት እንግዲህ ወገኖቻችን እርዱን እባካችሁ። ለወደፊቱ ደግሞ ጸልዩልኝ። ትልቁ ነገር ጸሎት ነው። እግዚአብሔር ይረዳናል። እንግዲህ በመጨረሻ ላይ ማለት የምፈልገው እግዚአብሔር ሁላችንም ይባርከን። እግዚአብሔር ይባርካችሁ። አገራችን እግዚአብሔር ይባርክ።
አሜን።
የሀገራችን መሪዎችን እግዚአብሔር ይባርካቸው። እግዚአብሔር ሀገራችን ያስፋልን። እግዚአብሔር ደግሞ የተሻለ ነገር ላይ እንድንደርስ ያድርግ።